ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የ3 ወሩን የእርግዝና መከላከያ መርፌ ወስዳችሁ እርግዝና ይፈጠራል ወይስ ደግሞ አይፈጠርም የሚለውን እንመለከታለን። ማለትም ይህ የእርግዝና መከላከያ ያለመሳካት እድሉ ምን ያህል ነው ወይስ ደግሞ ይህ የእርግዝና መከላከያ ተወስዶ እርግዝና ሊፈጠር ይችላል ወይ የሚለውን እንመለከታለን። ምክንያቱም በአብዛኛው ይህን የእርግዝና መከላከያ የተጠቀሙ ሴቶች የወር አበባ መቅረት ያጋጥማቸዋል። ታዲያም የወር አበባ መቅረት በሚያጋጥማቸው ሰዓት እንዳረገዙ ሊያስቡ ይችላሉ። ነገር ግን ይህ ይሆናል ወይስ ደግሞ አይሆንም፣ ምን ያህል ያለመስራት እድል አለው የሚለውን በዚህ ቪዲዮ ለመመለስ እንሞክራለን። ጠቃሚና እንዲሁም ደግሞ ሁላችሁ ማወቅ ያለባችሁ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። Depo-Provera ወይም ደግሞ medroxyprogesterone acetate ለወሊድ መከላከያ የሚያገለግል ሆርሞን ነው። በመርፌ የሚሰጥ ሲሆን ለ3 ወራት ያክል እርግዝናን ይከላከላል። Depo በተለመደው ዑደት ውስጥ የሴቷ ovaries ከሚሰራባቸው ሁለት ዋና ዋና ሆርሞኖች አንዱ ከሆነው progesterone ጋር ተመሳሳይ ነው። አንዲት ሴት መርፌ ከወሰደች በኋላ ሰውነቷ ሆርሞኑን ስለሚያውቀው ሰውነቷ ተፈጥሯዊ የሆነውን ሆርሞን ማምረት ያቆማል። በዚህ ምክንያት ovary ዎቿ እንቁላልን አይለቁም ማለት ነው። እርግዝናን የሚከለክለውም በዚህ መንገድ ነው። መርፌውም የሚሰራው ልክ እንደ እርግዝና መከላከያ ኪኒኖች ነው። Depo-Provera በጣም ውጤታማ የሆነ የእርግዝና መከላከያ ዘዴ ነው። እስከ 99% እርግዝናን መከላከል ይችላል። ነገር ግን 1% ያክል እርግዝና የሚፈጠርበት ሁኔታ አለ። ይህ ማለት ከ100 ሴቶች አንዷ ሴት የማርገዝ አጋጣሚ ሊከሰትባት ይችላል ማለት ነው። ለዚህ ትክክለኛ ምክንያቱ ባይታወቅም ነገር ግን አንዳንድ መንስኤዎች ሊኖሩ ይችላሉ። ለምሳሌ መርፌውን የወሰዳችሁት የወር አበባ ላይ ካልሆናችሁ፣ ማለትም ከወር አበባ መፍሰሻ ቀናቶች ውጪ ከሆነ መርፌውን የወሰዳችሁት ለ7 ቀን ያክል ምንም አይነት ግንኙነት ማድረግ የለባችሁም። ታዲያም በእነዚህ ቀናቶች መካከል ማለትም በእነዚህ 7 ቀናቶች ውስጥ ግንኙነት ካደረጋችሁ እርግዝና ሊፈጠር ይችላል ማለት ነው። ምክንያቱም መርፌው መስራት የሚችለው ከወር አበባ መፍሰሻ ውጪ ከሆነ ከ7 ቀን በኋላ ነው። ስለዚህም ታዲያ በእነዚህ ቀናቶች ውስጥ ምንም አይነት ግንኙነት እንድታደርጉ አይመከርም። ግንኙነት የምታደርጉም ከሆነ ሌላ እንደ ኮንዶም ያሉ የእርግዝና መከላከያ ዘዴዎችን መጠቀም ይጠበቅባችኋል። በዚህ ምክንያት ታዲያ በእነዚህ ቀናቶች ውስጥ ግንኙነት አድርጋችሁ ከነበረ እርግዝና የሚፈጠርበት አጋጣሚ ይኖራል ማለት ነው። ሌላው ደግሞ እርግዝና የሚፈጠርበት ምክንያት ምንድን ነው? በቀጠሮ ቀናችሁ ማትወስዱ ከሆነ ነው። ማለትም በየ3 ወሩ ነው የሚወሰደው። መውሰድ ባለባችሁ ቀን ወይም ደግሞ በቀጠሮ ቀናችሁ ማትወስዱ ከሆነ እርግዝና የመፈጠር እድሉ ሰፊ ነው ማለት ነው። የሚመከረው እስከ 15 ቀን ነው። ከ15 ቀን በላይ ከሆነና 15 ቀን አሳልፋችሁ በድጋሜ ይህንን የእርግዝና መከላከያ የምትወስዱ ከሆነ እርግዝና የመፈጠር እድሉ ሰፊ ነው፣ በመሀል ግንኙነት አርግታችሁ ከነበረ ማለት ነው። ስለዚህም ታዲያ መርፌውን ወስዳችሁ እርግዝና የሚፈጠርበት አጋጣሚ ይኖራል ማለት ነው። 1% ያክል ያለመሳካት እድል ያለው በመሆኑ። ታዲያም እርግዝና ከተፈጠረ የሚታዩ ምልክቶች normally እንደ መደበኛ የእርግዝና ምልክቶች ናቸው። ምንም አይነት ልዩነት የላቸውም። ይህም ማለት ለምሳሌ የወር አበባ መቅረት ይኖራል። ነገር ግን ማወቅ ያለባችሁ የወር አበባ መቅረት አለ ማለት እርግዝና ተፈጠረ ማለት አይደለም። ምክንያቱም መርፌው የወር አበባ እንዳይኖር ሊያደርግ ስለሚችልና የወር አበባን የሚያዛባ በመሆኑ ነው። ሌላው ምልክቶች ምንድናቸው? ድካም፣ ማቅለሽለሽና ማስመለስ፣ የጡት መጨመር፣ የስሜት መለዋወጥ፣ የምግብ ፍላጎት እንዲሁም ደግሞ በተደጋጋሚ ሽንት መሽናት ያሉ የእርግዝና ምልክቶች ይከሰታሉ መርፌውን ወስዳችሁ እርግዝና የሚፈጠር ከሆነ። ነገር ግን እዚህ ጋር በመሰረታዊነት እንድትገነዘቡ የምፈልገው ነጥብ ምንድን ነው? የወር አበባ መቅረት ማለትም መርፌውን እየተጠቀማችሁ የወር አበባችሁ ቀረ ማለት አርግዛችኋል ማለት አይደለም። ምክንያቱም ይህ የእርግዝና መከላከያ ዘዴ የወር አበባን መደበኛ አያደርግም። ለአንዳንድ ሴቶች ደግሞ ከነጭራሹንም የወር አበባቸውን ሊያስቀርባቸው ይችላል። በተለይ በተለይ ደግሞ ለሁለተኛና ለሶስተኛ ጊዜ መርፌውን የምትወስዱት ከሆነ ማለት ነው። ስለዚህ የወር አበባ መቅረትን እንደ እርግዝና ምልክት መውሰድ የለባችሁም፣ መርፌውን እየተጠቀማችሁ ማለት ነው። እንግዲህ ይህንን የእርግዝና መከላከያ እየተጠቀማችሁ አንዱ ተጽዕኖ ማለትም የሚከሰትባችሁ አንዱ የጎንዮሽ ጉዳት ምንድን ነው? የወር አበባ መቅረት ነው። ይህ እንዴት ሊሆን ይችላል የሚለውን ስንመለከት በወር አበባ ዑደት ውስጥ ሆርሞኖች ማህፀንን ለእርግዝና ለማዘጋጀት የማህፀን ሽፋን እንዲወፍር ያደርጉታል። Endometrium የሚባለው የማህፀን ክፍል ማለት ነው። እርግዝና ካልተፈጠረ የማህፀን ሽፋኑ ይፈራርሳል። ይህም የደም መፍሰስ ነው የወር አበባ የምንለው። Depo-Provera ስትወስዱ ግን ሆርሞን መጠናችሁ ዝቅተኛ እንዲሁም ደግሞ የማይለዋወጥ ወይም ደግሞ constant ይሆናል። ስለዚህም ታዲያ የማህፀን ሽፋን እንደተለመደው አይወፍርም ማለት ነው።
ይህም ሲሆን የወር አበባ ሲመጣ የሚፈሰው ደም በጣም አናሳ ይሆናል። ስለዚህም ከመደበኛው ያነሰ የደም መፍሰስ ይታያችኋል ወይም ደግሞ ይከሰትባችኋል ማለት ነው። ለሁለተኛና ለሶስተኛ ጊዜ መርፌውን የወሰዱ ሴቶች ደግሞ ምንም አይነት የወር አበባም ላይኖራቸው ይችላል። ምክንያቱም ምንም አይነት የሚወፍር የማህፀን ሽፋን ስለማይኖር ማለት ነው። አንዳንድ ሴቶች ደግሞ ብዙውን ጊዜ ቀላልና መደበኛ ያልሆነ የደም መፍሰስ ያጋጥማቸዋል። ስለዚህ ዋናው ነገር ይህ የእርግዝና መከላከያ መርፌ ሆርሞናችሁን ስለሚቀንሰው ማህፀን ሽፋን እንዳይወፍር ያደርጋል። የማህፀን ሽፋን አልወፈረም ማለት ደግሞ የሚፈስ የወር አበባ አይኖርም ማለት ነው። በዚህ ምክንያት completely የወር አበባችሁን ሊያስቀር ይችላል፣ ለሁለትና ለሶስተኛ ጊዜ የምትወስዱት ከሆነ ማለት ነው። በመጀመሪያውም ቢሆን ማለትም የመጀመሪያችሁም ከሆነ የወር አበባችሁን መደበኛ ላያደርገው ይችላል። እንዲሁም የምታዩት የደም መፍሰስም አናሳ ሊሆን ይችላል ማለት ነው። ለምን? ተፈጥሯዊ የሆርሞን መጠናችሁን ስለሚቀንሰው ማለት ነው። ሌላው አንዳንድ ጊዜ በመርፌው አማካኝነት ትንሽ የክብደት መጨመር ሊከሰትባችሁ ይችላል። አንዳንድ ሴቶች ደግሞ ምንም አይነት ክብደት አይጨምሩም። አንዳንዶቹ እንደውም ክብደታቸው ሊቀንስም ይችላል። አንዳንድ ሴቶች ራስ ምታት፣ የሆድ ህመምና የስሜት መለዋወጥ ሊያጋጥማቸው ይችላል። አሁን ምነግራችሁ የሚፈጠርባችሁ የጎንዮሽ ጉዳቶች ናቸው። አንዳንድ ሴቶች በመርፌው አማካኝነት የወሲብ ፍላጎታቸው ይቀንሳል። በተለይም ለድብርት የተጋለጡ ሴቶች ከሆኑ ይህ ሊያጋጥማቸው ይችላል። ጥቂት የማይባሉ ሴቶች ደግሞ ሌሎች የጎንዮሽ ጉዳቶች ያጋጥማቸዋል። ይህም ለምሳሌ አለርጂ፣ ፈሳሽ ማቆየትና የጡት ህመም ይኖራሉ። ነገር ግን እነዚህ ምልክቶች ወይም ደግሞ እነዚህ የጎንዮሽ ጉዳቶች አስጊ የሚባሉ አይደሉም። ሌላው የ3 ወር የእርግዝና መከላከያ መርፌ ያለው የጎንዮሽ ጉዳት ምንድን ነው? መርፌ አንዴ ከተሰጠ በኋላ ሆርሞኑ ሊጠፋ አይችልም። አንዲት ሴት Depo-Provera ለማቆም ከፈለገች እስኪያልቅ ድረስ ወይም ደግሞ ቀኑ እስኪደርስ ድረስ መጠበቅ አለባት። ለአንዳንድ ሴቶች ደግሞ መርፌው ከተቋረጠ በኋላም የወር አበባ ለመመለስ ጊዜ ሊወስድባቸው ይችላል። አንዳንድ ጊዜ ከ6 እስከ 12 ወራት ሊወስድ ይችላል። ይሁን እንጂ ከግማሽ በላይ የሚሆኑት በ12 ወራት ውስጥ እስከ 90% በላይ የሚሆኑት በ2 ዓመት ጊዜ ውስጥ እርጉዝ ይሆናሉ። ማለትም አንዱ የጎንዮሽ ጉዳቱ ምንድነው? የወር አበባችሁ እንዳይመለስ ማለትም ቶሎ ላይመለስ ይችላል መርፌውን ካቆማችሁ በኋላ ማለት ነው። ከ6 እስከ 12 ወራትም ሊወስድ ይችላል። በተለይ በተለይ ደግሞ በተደጋጋሚ ከተጠቀማችሁት ወይም ደግሞ በተደጋጋሚ ከወሰዳችሁት። ስለዚህ የማርገዝ እድላችሁንም ወደፊት ያርቅባችኋል ማለት ነው። ይህ የሚፈጥረው አንዱ የጎንዮሽ ጉዳት ነው። ሌላው Depo-Provera በምትጠቀሙበት ጊዜ የሆርሞን መጠናችሁ በጣም ዝቅተኛ ነው የሚሆነው። ስለዚህ ይህንን መርፌ ለረጅም ጊዜ በሚጠቀሙ ሴቶች ላይ የአጥንት መሳሳት ወይም ደግሞ osteoporosis ሊከሰትባቸው ይችላል ማለት ነው። ነገር ግን ይህ በተደጋጋሚ የምትጠቀሙት ከሆነ ማለት ነው። Normally ግን Depo-Provera በአብዛኞቹ ሴቶች ምንም አይነት ከባድ የጤና ችግር በሌላቸውና ሌሎች የእርግዝና መከላከያ ዘዴዎችን በሚጠቀሙ ሴቶች ሊጠቀሙት የሚችሉት የእርግዝና መከላከያ ዘዴ ነው። መርፌውን መጠቀም የሌለባቸው የትኞቹ ሴቶች ናቸው? የደም መፍሰስ ችግር ያለባቸው ወይም ደግሞ የደም ማቅጠኛ መድኃኒቶችን የሚወስዱ ሴቶች ከሆኑ፣ የአንዳንድ የካንሰር አይነት ያለባቸው ሴቶች ከሆኑ፣ ሌሎች ከባድ የጤና ችግር ያለባቸው ከሆኑ፣ ቀድሞውኑ እርጉዝ ከሆኑ፣ ማለትም ይህንን መርፌ ከመውሰዳችሁ በፊት ማርገዛችሁና አለማርገዛችሁ ቀድሞውኑ መታወቅ አለበት። ይህ ከሆነ መርፌው የሚሰጣችሁ አይሆንም። ሌላው ደግሞ በ12 ወራት ውስጥ ለማርገዝ የምትፈልጉም ከሆነ መርፌውን መውሰድ የለባችሁ ማለት ነው። ከዚህ ውጭ ግን መርፌው አስተማማኝ የሆነ የእርግዝና መከላከያ ዘዴ ነው። Failure ያለበት ወይም ደግሞ ያለመሳካት እድል ያለው 1% ብቻ ነው። ይህንን በስታስቲክስ ስንመለከተው ከ100 አንዷ ሴት የማርገዝ እድል ይኖራታል ማለት ነው። ማለትም የማርገዝ አጋጣሚ ሊከሰትባት ይችላል ይህንን መርፌ የምትጠቀም ሴት ማለት ነው። ታዲያም Depo-Provera ጉዳት እንዳለው ሁሉ አንዳንድ ጥቅሞችም አሉት። ለምሳሌ በጣም ዝቅተኛ ያለመሳካት እድል ቢኖረውም በጣም ውጤታማ የሆነ የእርግዝና መከላከያ ዘዴ ነው። ማለትም 99% ድረስ እርግዝናን መከላከል ይችላል። አንዷ percent ብቻ ነች ያለመሳካት እድል እንዲኖረው የሚያደርገው ማለት ነው። ሌላው ለብዙ ሴቶች የወር አበባ መቅረት ከወር አበባ ህመም እፎይታን ስለሚሰጣቸው ይህም አንዱ ጠቀሜታው ሊሆን ይችላል። ሌላው Depo-Provera የማህፀን ካንሰርን፣ endometrial ካንሰርን፣ endometriosis እና ምናልባትም የሴት ብልት ኢንፌክሽን የመጋለጥ እድልን በተወሰነ ደረጃ የመቀነስ አቅም አለው። ይህም አንዱ ጠቀሜታው ነው። ሌላው መርፌው በየ12 ሳምንታቱ የሚሰጥ ሲሆን ሌላ መከላከያ አያስፈልገውም። ይህም አንዱ የሚሰጣችሁ advantage ወይም ደግሞ ጠቀሜታ ነው ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና እንዲሁም ደግሞ ግንዛቤ እንዳስጨበጣችሁ ግምቴ ነው። የሁላችሁንም ጥያቄ በተለይ በተለይ ደግሞ በተደጋጋሚ የምጠየቀው ስለሆነ ነው።
ይህንን መርፌ እየተጠቀሙ የወር አበባ መቅረት ስለሚያጋጥማቸው እንዲሁም ደግሞ አንዳንድ የጡት ህመም ስለሚያጋጥማቸው ያረገዙ የሚመስላቸው ሴቶች አሉ። ታዲያም ለእነዚህ ሴቶች መልስ እንዲሆን ዘንድ የተሰራ ቪዲዮ ነው። አስተማሪ ስለሆነ ሌሎችም እንዲማሩበት share ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።